ውዶቼ ይህን ይመስል ነበር ምሳዬ ዛሬ፣ ጎመን በድንች እንዲሁም ሰላጣ አለ። እዚህ ጋር መሀል ላይ ያለው ያው ሽሮ በእንቁላል ነው። ሌላ ነገር ይመስላል ሲታይ ማለት ነው ካሜራ ላይ። እና ይህን ይመስላል። አሁን ምሳ ልንበላ ነው። ይህን ይመስላል እንግዲህ ምሳችን። እና ቻናሌ share፣ subscribe በማድረግ ቤተሰብ ሆኑ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን ወንድሞቼ እንዲሁም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይብ ዛሬ አጠር ያለች ፈጠን እንደውም ቶሎ የሚደርስ ለየት ባለ መንገድ ጎመን በድንች ለመስራት አስቤያለሁ ማለት ነው። እዚህ ጋር ጎመን ታጥቦ የተከተፈ አለ። እዚህ ጋር ድንች አለችኝ፣ እንዲሁም ሽንኩርት እና ቃሪያ የተከተፈ አለ ማለት ነው። እዚህ ጋር ደግሞ ድስት ጥጄ ያለው፣ ድስቱ ደግሞ አሁን ግሏል። ዘይት አረግና ወደ ሽንኩርት መጥበሻ እንሄዳለን ማለት ነው። ተከታተሉኝ እናንተ። አሁን የምትበቃኝን ያክል ዘይት አስገብቻለሁ። ድስቱ ሞቋል። አሁን ሽንኩርት አስገባለሁ ማለት ነው። አብራችሁ ነው። አሁን እንግዲህ ያው ሽንኩርቱ አስገብቻለሁ። ትንሽ ከለሩ እስከሚቀየር ድረስ እንደዚህ ጠበስ ጠበስ አደርገዋለሁ ሽንኩርቱ ማለት ነው። ዘይቱን ስለጋለ ድስቱን ስለሞቀ ያው ቶሎ ይጠበሳል። በእንጨት ስለምሰራ ትንሽ እንትን እስከሚል ድረስ እከድነዋለሁ ማለት ነው። በነገራችን ላይ ያው ጎመን በእኔ ወጪ አላወጣም፣ ከመጣሁ በኋላ ነው። አሁን ከመጣሁ almost 5 ወር እንደዛ ሆኖኛል። ከመጣሁ በኋላ ነው የተተከለ ጎመን እና ያው ለኔ ያክል ይበቃል፣ ብዙም ባይደርስም በሱ እየወሰኩኝ እንደዚህ ያው እንትን ብያለሁ ማለት እንደዚህ አድርጌ እሰራለሁ የተለያዩ ነገሮችን። አዲስ ታዳጊን ጎመን አለ ገና የሚበቅል ማለት ነው የሚያድግ እየተተከለ ገና አዲስ ከ2 ቀን በፊት ነው የተተከለው ማለት ነው። እነዚህ ግን ቆይተዋል፣ አንድ ወር ምናምን ይሆነዋል። እና በሱ ነው ምሰራው እላችኋለሁ። ጎመን በምሰራ ሰዓት አሁን ሽንኩርቴ እንደዚህ እየተጠበሰ ከለሩን ተቀይሯል። ከዛ ቃሪያ አስገባለሁ ማለት ነው። አሁን ቃሪያ አስገብቻለሁ። እንደዚህ አብሮ እየተጠበሰ ነው ከሽንኩርትና ከቃሪያው ማለት ነው። ትንሽ ጥብስ ይበልና ድንቹን አስገባለሁ ማለት ነው። እናንተ መከታተል ብቻ ነው እንግዲህ። ሀቂቃ በጣም ነው የሚጣፍጠው። ሁለተኛ ደግሞ ያው ጊዜ አይወስድም፣ በጣም ይጣፍጣል። ብዙም ደግሞ ግብአቶች አያስፈልጉትም ማለት ነው። እና እናንተም ሰርታችሁ ሞክሩት። ኢንሻአላህ አብረን እናያለን የቀረው ማለት ነው። ከዛ እንደዚህ እየተጠበሰ አሁን ደግሞ ድንቹን አስገባለሁ ማለት ነው። ድንቹም አብሮ ይጠበሳል አንድ ላይ። ድንቹን አስገብቻለሁ። ከዛ አማስላለሁ እንደዚህ። አሁን አብረው ይንተከተካሉ ማለት ነው። አንድ ላይ ይጠበሳሉ አንድ ላይ። በእንጨት ስለምሰራ ያው ቶሎ ቶሎ ነው እንትን ምለው፣ ቶሎ ይደርሳል ማለት ነው። ከዛ አሁን ከድነዋለሁ ትንሽ እስከሚዋሃዱ ድረስ እንደዚህ ከድነውና ትንሽ አንድ 5 ደቂቃ ጠብቅና በየአምስት አምስት ደቂቃ እያማሰልኩኝ ጠብሰውና ከዛ ደግሞ ወደ ጎመኑ እንሄዳለን።
ውዶቼ እንደዚህ እየተጠበሰ ነው። በየ5 ደቂቃ እየከፈትኩኝ እንደዚህ አማስለዋለሁ ማለት ነው። እንደዚህ አብረው እየተጠበሰ ነው። ክድን አድርጓለሁ። አሁን ጨው አስገባለሁ ማለት ነው። ጨው ቢያንስ አንድ ማንኪያ፣ የሾርባ ማንኪያ ተኩል ይሆናል ማለት ነው። አንድ ማንኪያ ተኩል። ከዛ ደግሞ ትንሽ እኔ ያዘጋጀሁት እዚህ ጋር ቅመም አለ፣ ቤት የፈጨሁት ነው። ያው ብዙ ብዙ ቅመሞች ወደ ሰባት አይነት ቅመም ናቸው። ትንሽ አድርገው ማለት ነው። በዚህ ቅመም ያው እንግዲህ የሌለ ቅመም የለም። ሄል አለበት፣ ቀርፋ አለበት፣ ድንብላል፣ ከዝበራ፣ ከሙን፣ ፍልፍል አስወድ፣ ቆንዶ በርበሬ ማለት ነው። አረ ብዙ ነው ያለው። ነጭ ቅመም፣ ጥቁር ቅመም ወደ ሰባት አይነት ናቸው። እኔ ዝም ገዝቼ እቤት ነው የፈጨሁት ማለት ነው። በጣም ለየት ያለ ሽታ ይሰጠዋል የምግብ ማለት ነው። የትኛው ምግብ ስትጠቀሙ ብታረጉት በተለይ የሩዝ የሚሆን ቅመም ነው ይሄ። የትኛው ምግብ እንትን ብትሉት የሽታ በጣም ጥሩ ነው። አሁን ደግሞ ጎመኔን አስገባለሁ። ትንሽ አንድ ላይ ዋህዱና ጎመኑን አስገባለሁ። ተከታተሉ። አሁን ያው እንደምታዩት ነው። በጣም ጥብስ ብሏል። ሀቂቃ ያኔ እንደዚህ ሲጠበስ ሁሉም አንድ ላይ ጥብስ ሲል በጣም ወላሂ የሌለ ጣዕም ነው ያለው ማለት ነው። እና ድንቹ፣ ሽንኩርቱ ከቃሪያው ከቅመሙ በጣም ተጠብሰዋልና ሽታቸው ራሱ ለየት ያለ ነው። እና የጎመኑ ራሱ ለየት ያለ ጣዕም ነው የሚሰጠው ማለት ነው። አሁን እንደዚህ ያልቆለታል። በጣም በጣም ተጠብሷል። ከዛ ጎመኑን አስገባለሁ ማለት ነው። እናንተ ተከታተሉ እንግዲህ። አሁን ጎመኔን አስገብቻለሁ። ከዛ ራሱ ይወርዳል ወደ ታች ማለት ነው። በእንፋሎቱ ሲበስል ሲበስል ከዛ እናበስለዋለን ማለት ነው። ንፋሱም ያስቸገረኝ ነው። እንደዚህ ሆኗል ጎመን በድንቼ እንደምታዩት ነው። ያኔ እኔ ጥብስ ስለምሰራ ጥብስ ስለሆነ ያው ኸላስ ጎመኑ ብዙም እሳት አያስፈልገውም። ዋናው ድንቹ ከተጠበሰ እሱ ነው ዋና የሚሰራው ማለት ነው። ጎመኑ ያው ብዙም እሳት አያስፈልገውም። አሁን ትንሽ ሰዓት ብቻ ነው የሚያስፈልገው ማለት ትንሽ እሳት ቢያንስ 10 ደቂቃ ትናንሽ አድርጌ እያቃጠልኩኝ በእንፋሎቱ ይበስላል ማለት ነው። እና አሁን ራሱ ሊበስል ነው፣ ትንሽ ነው የቀረው። እና ይሄን ይመስላል እንግዲህ ተከታተሉ፣ ስጨርስ አሳያችኋለሁ። እና ውዶቼ ያው ጎመኔ ይሄን ይመስላል አልቆለታል ማለት ነው። በራሱ ነው እንግዲህ እኔ ትንሽ ብቻ ውሃ ጠብ አድርጌያለሁ ውስጡን እንዳይዝብኝ። እና ይሄን ይመስላል ድንች በጎመን የዛሬ ምሳዬ። በጣም ይጣፍጣል። ሀቂቃ ያው ብዙ ግብአቶች አያስፈልጉትም፣ ብዙ ሰዓት አይወስድም። እና ያው ሰርታችሁ ሞክሩት። ይሄን ይመስላል ጨርሻለሁ። እዚህ ጋር ደግሞ ያው ሰላጣ አዘጋጅቻለሁ። ሁሉ ነገር አድርጌያለሁ፣ ሎሚ አድርጌያለሁ፣ ጨው አድርጌያለሁ። የሰላጣው ግብአቶች ደግሞ ያው ካሮት፣ ጥቅልል ጎመን፣ ቲማቲምና ቃሪያ አለበት፣ ውስጥ ላይ ብዙም አይታዩምና ሽንኩርት፣ ቀይ ሽንኩርት አለበት። እና የምሳዬ በዚህ መልኩ ሰላጣዬንም አዘጋጅቻለሁ እላችኋለሁ። ጎመኔም አልቋል። ስለዚህ ኢንሻአላህ ሳህን ላይ እንገናኛለን ማለት ነው። ቻናሌ አዲስ ነው። Share፣ subscribe እያደረጋችሁ ከጎን የሆኑ። ኢትዮጵያ ነኝ ያለሁት። ያው ብዙ ጊዜ ኢንተርኔት ያስቸግራል እና ቶሎ money እንደሆን 1K እንድገባ እና 4000 ሰዓት እንድሞላ ያው ከጎን የሆኑ አበረታቱኝ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ አብረን እንሰራለን፣ አብረን እንጓዛለን ወደፊት። አሁን ሳህን ላይ እንገናኛለን ኢንሻአላህ።